የአማርኛ keyboard ለኮምፒውተሩ ተቸግራችኋል ወይስ ያለውን keyboard እንዴት እንደምትጠቀሙ ግራ ገብቷችኋል? እንግዲያውስ ይሄ ቪዲዮ ለእናንተ ነው። ዛሬ የኮምፒውተሩን setting ብቻ በማስተካከል የኮምፒውተር አጠቃቀሙን፣ የአማርኛ keyboard አጠቃቀሙን በቀላሉ እንዴት መጠቀም እንደምትችሉ አሳያችኋለሁ። ሰላም፣ እንዴት ናችሁ? እግዚአብሔር ይመስገን፣ እኔ ሀብታሙ ነኝ። ቻናሉ ደግሞ ታታሪ ኮድ። ዛሬ በዚህ ቪዲዮ የአማርኛ keyboard በቀላሉ እንዴት ማስተካከል እንደምትችሉ አሳያችኋለሁ። ከዛም በተጨማሪ በትምህርት ውስጥ የምናደርጋቸውን document ኦች በ PDF መልኩ ቴሌግራም ቻናል ላይ ጭንላችኋለሁ። እናንተ download አድርጋችሁ መጠቀም ትችላላችሁ። ወደ ቪዲዮ ከመግባታችን በፊት ቻናሉን subscribe እንድታደርጉ፣ በቅንነት like እንድታደርጉ፣ እንዲሁም ደግሞ የሚደርሷችሁ ከአሁን በኋላ የሚለቀቁ ቪዲዮዎች እንዲደርሷችሁ የደውል ምልክቷን መጫኑን አይርሱ። አሁን በቀጥታ ወደ ቪዲዮ። እሺ፣ እንግዲህ የዛሬ ትምህርታችን ደግሞ የሚሆነው አንዳንድ እህቶችና ወንድሞች ባነሱልኝ ጥያቄ መሰረት ማለት ነው፣ የአማርኛ keyboard በጣም እንደሚቸግራቸው እንዲሁም ደግሞ የአማርኛ መጻፍን በጣም እንደሚቸግራቸው አንስተውልኝ ነበረ። እሱን መሰረት አድርጌ ደግሞ አጭር ቪዲዮ አዘጋጅቻለሁ ማለት ነው። ወደ እሱ እንሄዳለን። እንግዲህ የዛሬው ርዕሳችን የአማርኛ ጽሁፍ ለኮምፒውተር ይሆናል ማለት ነው። የተለያዩ መንገዶች አሉ። እኔ ግን እናንተን ቀለል በሚል መልኩ በመልኩ እንትን እንደምንል እናሳያለን። የመጀመሪያው ግን በምን መልኩ ነው የምንከፍተው process ኡን አሳያችኋለሁ። የመጀመሪያው በሁለት መልኩ ነው ይሄን ነገር መስራት የምንችለው። የመጀመሪያው search bar ላይ ገብተን በቀላሉ በመጠቀም ነው። ሁለተኛው ደግሞ ራሱን setting ውስጥ በመግባት ከዛ በኋላ time and language የሚል ከፍታለን። ከዛ በኋላ language የሚለውን select እናደርጋለን። ከዛ መቀጠል ደግሞ add language የምትለዋን እንከፍታታለን ማለት ነው። እነዚህም በተግባር ናቸው። በሁለት መንገድ ነው ያለው። የመጀመሪያው search bar ላይ language ብለን በመጻፍ፣ ሁለተኛው ደግሞ setting ኡን በማስተካከል ነው። እንዳልኳችሁም ከመጀመሪያው ስንከፍት setting ን ብቻ በማስተካከል ነው። ሌላ የምንጭነው application የለም። እዚሁ የ Windows 10 ተጠቃሚ ከሆነ አንድ ሰው setting ኡን ብቻ በማስተካከል ይህ ነገር መስራት ይችላል ማለት ነው። ስለዚህ ወደ ቀጣይ ክፍል ከመሄዳችን በፊት ይችን ክፍል አይተን እንመለስ። እንዴት active ማድረግ እንደምንችል፣ እንዴት active እንደምናረጋት እናያለን። ስለዚህ የመጀመሪያው የኮምፒውተራችን setting ውስጥ በመግባት ነው። Setting እንግዲህ እዚች ጋር እንደምታዩት እቺ window ምልክት ወይ ደግሞ የ start ምልክቷን እነካለን። ከዛ በኋላ እችኛው የ setting ምልክትን አንድ ጊዜ እነካታለን ማለት ነው። Setting ኣችን ይከፍታል። ከዛ በኋላ እዚህ ጋር እንደምታዩት time and language የምትል አለች ማለት ነው። እሷን አንድ ጊዜ እነካታለን ማለት ነው። እሱን ከፍተዋለን። ከዛ በኋላ እኛ ማስተካከል የምንፈልገው language ኣችን ስለሆነ እዚህ ጋር እንደምታዩት language የምትል አለች ማለት ነው። እሷን እከፍታታለሁ። ከዛ እንደምታዩት ከ process ኡ ላይ እንዳሳየዋችሁ ከ language በኋላ add language የምትለው እዚህ ጋር ወረድ እንልና add language የምትለውን አንድ ጊዜ እነካለን። እኔ በአጋጣሚ አሁን አማርኛ keyboard active ሆኖ ነው ያለው። እዚህ ጋር እንደምታዩት ይሄ external የተጫነ ነው። ይሄኛው ግን የኮምፒውተሩ የራሱ የተጫነ ነው ማለት ነው። ስለዚህ active የተደረገ Amharic የምትለዋ ማለት ነው። ይሄኛው የእንግሊዝኛ ነው። ይሄኛው ደግሞ external የጫንኩት ነው። ይችኛዋ ደግሞ የኮምፒውተሯ ነች ማለት ነው። ስለዚህ እዚህ ጋር ትመጡና እናንተ active ካላደረጋችሁ በዚህ መልኩ active ታደርጋላችሁ። ምናልባት ለጊዜው active እስከምታደርጉ ድረስ የኢንተርኔት connection ሊያስፈልጋችሁ ይችላል። ስለዚህ ለአንድ ጊዜ ብቻ ማለት ነው ከኢንተርኔት connect ታደርጋላችሁ። ከዛ በኋላ እንደምታዩት እዚህ ጋር አማርኛ ወይም ደግሞ Amharic የምትለዋለች active ማድረግ ብቻ ነው። ለምሳሌ ሌላ ቋንቋ እስኪ active እናድርግና እናያለን ማለት ነው። ለምሳሌ እኔ እችኛዋን የ English Canada የምትለውን ደግሞ እኔ ጋር active የሆነችው ቅድም American English ነች። ስለዚህ አሁን English ሆኖ የካናዳን active ማድረግ ብፈልግ እችን አንድ ጊዜ ነካታለሁ ማለት ነው። ከዛ next የምትለዋን ነካለው። ከዛ pack ኡን ይጭንልኛል ማለት ነው። እንደምታዩት ፓኬጁን አዘጋጅቶልኛል። እኔ install እለዋለሁ ማለት ነው። አንድ ጊዜ install አደረኩት። እንደምታዩት እዚህ ጋር ተጨምራልኛለች ማለት ነው። ስለዚህ አሁን እኔ ሶስት ወደ አራት የሚጠጉ language ኦች መጠቀም እችላለሁ ማለት ነው። English፣ United States standard የሆነው እንዲሁም ደግሞ የካናዳ ስታንዳርድ፣ ይሄኛው ደግሞ አማርኛ ራሱ ከ keyboard ላይ መጣች። ግዕዝ የምትለዋ ደግሞ External የጫንኳት Keyman የምትባል keyboard ነበረች። ይህንንም እዚሁ ላይ active ማድረግ ትችላላችሁ። ምናልባት ሌላ ጊዜ ይህን ድጋሜ እንዴት እንደሚደረግ አሳያችኋለሁ። ግን ለጊዜው እችኛዋን ነች በዋነኝነት የምንጠቀመው። ስለዚህ እችን active ካደረጋችሁ በኋላ ኮምፒውተራችሁ እዚህ ጋር እንደምታዩት የአማርኛ keyboard ኣችሁን ዝርዝር ያመጣላችኋል። እዚህ ጋር የ keyboard ኣችሁን ዝርዝር እዚህ ጋር ሙሉ ዝርዝሩን ያመጣላችኋል። ለምሳሌ እኔ ጋር ያሉት ይሄኛው Amharic keyboard ኡ እኛ active ያደረግነው፣ አሁን active ያደረግነው እችኛዋ ነች። እችኛዋ የአ ምልክት ያላት background ነጭ የሆነች ማለት ነው። እንዲሁም ደግሞ by default እናንተ ጋር እነዚህ ሁለቱ ብቻ ሊመጡ ይችላሉ። እነዚህን ደግሞ በአጭር መልኩ እንዴት መቀየር እንደምትችሉ ላሳያችሁ። Keyboard ኦቹ ማለት ነው። የ window ምልክት ወይም ደግሞ የ window button ን plus space ን ስንነካት፣ window ምልክት plus space ስንነካ language ኦቹ እንደዚህ መቀያየር እንችላለን። Space ማለት space የምንሰጥባት ማለት ነች። Window plus space ስናደርግ እነዚህ መቀያየር እንችላለን ማለት ነው። ስለዚህ በአጭሩ window plus space እዚህ ጋር መምጣት ሳይጠበቅባችሁ፣ ለምሳሌ እኔ አሁን አማርኛ ላይ ያለው፣ ስለዚህ ወደ እንግሊዝኛ መቀየር ስፈልግ እንደዚህ አረጋታለሁ ማለት ነው። በአጭሩ በዚህ መልኩ arrange ማድረግ ትችላላችሁ ማለት ነው። የመጀመሪያው ይሄ ነው እንግዲህ። ሁለተኛው ደግሞ ይሄኛውን ልዝጋውና ወደዚህ ወደ setting ኡ ለመምጣት ማለት ነው። ወደ setting ኡ ለመምጣት እዚህ ጋር መጥቼ language ብዬ እጽፋለሁ። ለምሳሌ አሁን ያለው አማርኛ ላይ ነው። ስለዚህ ወደ እንግሊዝኛ ልቀይረውና language setting የምትል እዚህ ጋር እንደምታዩት መታለኛለች። እችን double click አድርጌ ከፍታታለሁ። ቀጥታ language ኡ ጋር ይወስደኛል ማለት ነው። በዚህ መልኩ እናንተ እዚህ ጋር ትመጡና add language ትሉታላችሁ። የ language ኡን ዝርዝር እዚህ ጋር ያመጣላችኋል። ከዛ እናንተ language ኡን arrange ማድረግ ነው። በአጭር መልኩ በዚህ መልኩ ሌላ ምንም application መጫን ሳይጠበቅባችሁ ኮምፒውተራችሁ ላይ ያለውን setting ብቻ በማስተካከል keyboard ኣችሁን arrange አድርጋችሁ መጠቀም ትችላላችሁ ማለት ነው። እሺ፣ ይህን ያህል ካደረግን በኋላ እነዚህ ጽሁፎቹ እንዴት ነው የሚሰሩት የሚለውን ደግሞ በተወሰነ መልኩ እኔ እንግዲህ እነዚህ ፊደላት እንዴት ነው የምንጽፋቸው? Setting ኡን ካስተካከልን በኋላ፣ keyboard ኡ ከተጫነልን በኋላ እንዴት አድርገን እንጻፋቸው? ለምሳሌ ሀን መጻፍ ብፈልግ እንዴት አድርጌ ልጻፍ የሚለውንም እናያለን ማለት ነው። ስለዚህ እዚህ ጋር የማሳያችሁ አሁን እሱን ነው። እንደምታዩት እዚህ ጋር ፊደላት አሉ። በነገራችን ላይ ይሄን document ሙሉ document ኡን ማለት ነው፣ ሙሉ document ኡን ጨርሼ በቴሌግራም ገጼ ላይ አስቀምጥላችኋለሁ በ PDF ወይም ደግሞ በ PowerPoint መልኩ ማለት ነው። ቴሌግራም ላይ ገብታችሁ ማውረድ ትችላላችሁ። ስለዚህ ሀን ለመጻፍ HE እንጠቀማታለን ማለት ነው። HE ወይም ደግሞ H ን ብቻ ብንጽፍ እዚህ ጋር እንደምታዩት ራሱን ብቻ ፊደሉን ብቻ ብንጽፍ ሳድሱን ነው የሚያመጣልን። ስለዚህ ግዕዙን እንዲያመጣልን HE እናደርጋለን ማለት ነው። ግዕዝ ካቡን ደግሞ እንዲያመጣልን HU እናደርጋለን ወይም ደግሞ ሁ ለማለት ማለት ነው። ሂ ለማለት ደግሞ HI እናደርጋለን። እዚህ ጋር እንደምታዩት HI ሲሆን ሂ ይሆናል። HA ሲሆን ደግሞ ሃ ይሆናል። እችኛዋ ራቦ ትሆናለች ማለት ነው። ሐምሱን ለመጻፍ ወይም ደግሞ ሄ ለማለት ደግሞ HIE ነው የምናደርገው። ሁልጊዜ የምንጠቀመው ስታንዳርድ ነች። የዚህ የ keyboard ኡ standard ነው። HE ስናደርግ ሄ ይሆናል ማለት ነው። ራሱን H ን ብቻ ስንጽፍ ደግሞ ህ ወይም ደግሞ ሳድሱን ይመጣልናል ማለት ነው። ከዛም ባለፈ ሆ ለመጻፍ ወይም ደግሞ ሳቡን ለመጻፍ ደግሞ HO ነች። በቃ በአጭሩ ይህን መልኩ መጠቀም ትችላላችሁ። ብዙዎቹ ደግሞ የሚቸገሩት እችኛዋ ነች። ይሄ የጉራጅ ሆሄያት የሚባሉት ይመስለኛል። ኋ፣ ሏ፣ ሟ፣ ኗ ምናምን የሚባሉ፣ ሯ የሚባሉት እንዴት ነው የሚጻፉት? ብዙ ሰዎች እነዚህ መጻፍ ይቸገራልና ስለዚህ HUA አድርጋችሁ ኋ ለመጻፍ፣ አሁን ለምሳሌ የሀ ዘሮች ብዙ ናቸው። ወደ አራት ወይም ደግሞ ሶስት የሚጠጉ አሉ። ግን ኋ የምትባል ያለችው እችኛዋ ብቻ ነች። የብዙሃን ውሃ ብቻ ነች ኋ የሚለውን ያላት ማለት ነው። ስለዚህ ሁሉም ጋር አሁን ይሄኛውንም ጽፋችሁ እነዚህ እንዴት እንደሚጻፉ በኋላ አሳያችኋለሁ በቀጣይ ማለት ነው። አሁን ማለት ነው። ግን ሁሉም ጋር የሚያመጣላችሁ እችኛዋን ነው። የብዙሃኑን ኋ ነው የሚያመጣው። ሏን ለመጻፍ ደግሞ በዛው ልክ ነው። በዚህ straight ያሉትን የምንጽፏቸው እንግዲህ ሰንጠረዡ እንደምታዩት ማለት ነው። ግዕዙን ለመጻፍ የጻፋችሁትን ፊደልና እችኛዋን እዚህ ጋር ያሉትን ትጠቀማላችሁ ማለት ነው። ካብኡ ለመጻፍ ደግሞ መጻፍ የምፈልጉ ፊደልንና U ን ትጠቀማላችሁ ማለት ነው። እዚህ ጋር እንደምታዩት H ን ለመጻፍ፣ ሀመርን ለመጻፍ double H ትነካላችሁ። M ን ለመጻፍ M ትነካላችሁ። ንጉሱ ሰና እሳቱ ሰ የሚባሉ ደግሞ አሉ። ንጉሱ ሰን ለመጻፍ double S ነው የምትጠቀሙት። እሳቱ ሰ ደግሞ ራሱን S ነው የምትጠቀሙት። እዚህ ጋር ረን ለመጻፍ R ነው። ሸን ለመጻፍ ደግሞ እዚህ ጋር ለየት ያለው X ነው የምትጽፉት። ምናልባት SH ነው በብዛት እኛ ይሆናል ብለን የምንገምተው፣ ግን አይደለም። በ keyboard ኡ አጻጻፍ ሸ ለመጻፍ X ነው የምንጠቀመው ማለት ነው። ስለዚህ X ን ስነካ ሸ ይጽፍልናል። እዚህ ጋር ደግሞ ያሉት በተለመደው ልክ ይወርዳሉ ማለት ነው። ከዚህ ጋር ተያይዘው ግን እስኪ እናንተም እንድትመልሱልኝ፣ comment ላይ እንድታስቀምጡልኝ የምፈልገው አንዳንድ ሁሉም ጋር ብንጽፋቸው እናያለን፣ በተግባር እናያቸዋለን በኋላ። ሁሉንም ስንጽፋቸው ጉራጅ ሆሄያት ወይም ደግሞ ኋ፣ ሏ፣ ሟ የሚባሉት ሁሉም ፊደላት አሏቸው ወይ? ወደ 26 ከዛ በላይ የሚሆኑ ፊደላት አሉ። እስከ 30 የሚጠጉ ፊደላት አሉ። እነዚህ ሁሉ ፊደላት 34ቱም ፊደላት ጉራጅ ሆሄያትን ይኖራቸዋል የሚለውን ጥያቄ እስኪ የምታውቁ የቋንቋ ባለሙያ የሆናችሁ እስኪ comment ላይ አስቀምጡልኝ። ቀን ለመጻፍ Q እንጠቀማለን ማለት ነው። ከዛም ባለፈ በን B ነው የምንጠቀመው። ቨ ከሆነ V እንጠቀማለን። ቸ ለመጻፍ ደግሞ C ነው የምንጠቀመው። እንግዲህ C ነው የምንጠቀመው ማለት ነው። በዚህ ጋር ያሉት ግን እንደዛው ይወርዳሉ፣ በዛው ልክ ይወርዳሉ። ቫ የሚባል ፊደል ግን አለ። ምናልባት እስኪ በ comment ላይ ታስቀምጡልኛላችሁ። ቫ የሚባል ፊደል ካለ እሱን ታስቀምጡልኛላችሁ ማለት ነው። N ን ለመጻፍ፣ ነን ለመጻፍ NE፣ ኘን ለመጻፍ ደግሞ በሁለት መልኩ መጠቀም እንችላለን። እዚህኛው keyboard ላይ የመጀመሪያው Shift plus N ን አድርገን መጠቀም እንችላለን። ሁለተኛው ደግሞ GN አድርገን ስንጽፍ ኘን ይጽፍልናል ማለት ነው። Okay፣ ቀጣይ ደግሞ ያለ የምናገኛት አ አለች። አ ሁለት ዘሮች አሉ። ምናልባት ቅድም እንዳሳየኋችሁ ሰ፣ ሰ፣ ሀ፣ ሀ እንዳሉ ሁሉ አም ደግሞ ሁለት ዘሮች አሏት። የመጀመሪያው ይቺ አልፋው አን ለመጻፍ A ን ብቻ ነው የምንጠቀመው። Just literally A ን እንጠቀማለን። እዚህ ጋር እንደምታዩት ደግሞ የአ ዘሮችን ለመጻፍ እ ለመጻፍ E ን እንጠቀማለን ማለት ነው። ኡ የተለመደ ነው። ኡ ነው የምንጠቀመው። E ይሄን ነው የምንጠቀመው። A ን ስንጽፍ ደግሞ አ ይሰጠናል። ማን ነው? አን ለመጻፍ የእንግሊዝኛውን A እንጠቀማለን ማለት ነው። A ን የአማርኛውን A ን ለመጻፍ ደግሞ ቅድም እንዳየናቸው አናባቢዎች ስንጽፍ IE አድርገን ስንጽፍ ይጽፍልናል ማለት ነው። እንግዲህ በባዶ ደግሞ የሚጽፍ ነገር የለም። ወይም ደግሞ ባዶዋን ፊደሏን ብቻ አን ብቻ ስንነካ እችን ስለሚሰጠን ማለት ነው። ኦ ስንጽፍ ደግሞ O ን እንነካለን ማለት ነው። ስለዚህ በዚህኛው ፊደል ጉራጅ ሆሄያት የሚባል ያለ አይመስለኝም። እሱም ካለም እስኪ ትነግሩናላችሁ ማለት ነው። ቀጣይ ደግሞ ያለው K ነች ወይም ደግሞ ከ ነች። K እና E ን አድርገን እንጽፋለን ማለት ነው። እችኛዋ ደግሞ የሀ ሀ የምትባለው ማለት ነው። እችኛዋን ፊደል ለመጻፍ Shift plus K አድርገን መጻፍ እንችላለን። ቀጣዩ ደግሞ በእነዚህ ፊደሎች ነው ያሉት። እንግዲህ ወ W ነች፣ ዘ Z ነች። ዠን ለመጻፍ ደግሞ Shift plus Z አድርገን እንጠቀማለን ማለት ነው። እዚህ ጋርም እንደምታዩት እንዳለ ይወርዳል ይወርዳል። ወ ዋ የሚባል ፊደል ካለ ግን comment ላይ አስቀምጡልኝ። አሁንም እዚህ ጋር እነዚህ የጉራጅ ሆሄያት የሚባሉትን የእናንተንም comment ስለምፈልግ ማለት ነው፣ እነሱን አስቀምጡልኝ። ዠ ለመጻፍ እንግዲህ ይህን Shift plus Z እንጠቀማለን። ደን ለመጻፍ DE። እንግዲህ እዚህ ጋር E ን የጨመርኩበት ወደ ግዕዙ እንዲመለስ ነው እንጂ D ን ብቻ ስንነካት እዚህ ጋር ባያችሁት ልክ የሳድሱን ይሰጠናል ማለት ነው። ድ ሆኖ ይመጣል። D ን ስንነካ ድ ሆኖ ይመጣል። J ን ብቻ ስንነካ ጅ ጅ ሆኖ ይመጣል። ጀ ለመሆን E ን እንጨምርበታለን ማለት ነው። ገ ከሆነ J እንጽፋለን፣ G እንጽፋለን። Okay፣ እዚህ ጋር ነው ደግሞ ጠን ለመጻፍ ቅድም አሁን አብዛኞቻችን የምንሸወድበት ምናልባት ጠና X ን ተመሳሳይ አድርገን ወይም ደግሞ X ጠን ለመጻፍ X የምንጠቀም ሰዎች ልንኖር እንችላለን። ግን ጠን ለመጻፍ Shift plus T ነው የምናደርገው ማለት ነው። ቅድምም ቸ ሲ አብሮ ይሄዳሉ እና ጨን ለመጻፍ ግን Shift plus C አድርገን እንጠቀማለን ማለት ነው። እንደዛውም ጳ ለመጠቀም ደግሞ ጳን ለመጻፍ Shift plus P እናደርጋለን ማለት ነው። Shift plus P ስናደርግ ይህንን ፊደል ይሰጠናል ማለት ነው። እንደምታዩት Shift plus T ስንነካ በዚህ መልኩ ይሰጠናል ማለት ነው። ቀጣዩን ደግሞ ስናይ በቀጣይ የቀሩን ፊደላትን ማለት ነው ጸ ስንጽፍ ነው። ጸን ደግሞ ስንጽፍ ሁለት ፊደላትን ነው፣ የተለያዩ ፊደላትን ነው የምንጠቀመው። ቅድም SS ስንጠቀም ነበር፣ የተለያዩ ፊደላትን ስንጠቀም ነበር። እዚህ ጋም ጸን ለመጻፍ TS ነው የምንጠቀመው። ምናልባት አንዳንድ keyboard ላይ Shift plus S ን ስንጠቀም ጸን ሊጽፍልን ይችላል። አሁን ግን የራሱን setting ላይ ገብተን የምናስተካክለውን ስንጠቀም TS ነው የምንጠቀመው ማለት ነው። ፈን ለመጠቀም ለመጻፍ F ን፣ ጸ እችኛዋን ጸ ለመጻፍ ደግሞ እችኛዋን ጸ ማለት ነው T double S ነው የምንጠቀመው። T double S፣ እችኛዋን TS ብቻ ነው የምንጠቀመው። እችኛዋን ግን T double S እንጠቀማለን። ፐ P እንጠቀማለን። አ ስንጠቀም እዚህ ጋር ደግሞ አይኗ አይኑ አን ስንጽፍ triple A ነው የምናደርገው ወይም ደግሞ ሶስት ጊዜ A እንጠቀማለን ወይም ደግሞ Shift plus A አድርገን መጻፍ እንችላለን። እዚህ ጋር Shift plus A ወይም ደግሞ triple A አድርገን እንጠቀማለን። እዚህ ጋር ብዙሃን ውሃን ስንጽፍ ደግሞ ሶስት ጊዜ ሀን መጻፍ ግዴታችን ነው። ሶስት ጊዜ ሀን ስንጽፍ double ሀ ካረግን ሀመር ይሰጠናል። የመጀመሪያው ሀ ብቻ ካረግን ሀሌታ ሀ ይሰጠናል። ሶስት ጊዜ ስንነካት ደግሞ ብዙሃን ውሃ ይሰጠናል ማለት ነው። እዚህ ጋር እንዳሉት እነዚህ ፊደላት ምናልባት አሁንም በድጋሚ የምጠይቃችሁ እነዚህ ጉራጌ ሆሄያት ወይም ደግሞ ቅጥያ ያላቸው ሆሄያት ሁሉም አላቸው ወይ? ጿ የሚባል ፊደል አለው ለምሳሌ ፖ ምናምን ፏ ፏ እንኳን አለ። እነዚህ የመሳሰሉ ፊደላት እስኪ ካሉ እስኪ comment ላይ አስቀምጡልኝ። በመቀጠል ደግሞ የማሳያችሁ እነዚህ የተለያዩ ፊደላትን የአዘሮችን ማለት ነው እንዴት አድርገን ነው የምንጽፋቸው፣ እንዴት ነው የሚጻፉት የሚለውን ነው የማሳያችሁ። እዚህ ጋር ባጭሩ የመጀመሪያ አ ወይም ደግሞ ግዕዙን አ ለመጻፍ አንድ A ብቻ እናረጋለን። ራቡን ደግሞ double A እናረጋለን። እዚህ ጋር እችኛዋ ደግሞ አይኗ አ ነች እንዳልኳችሁ triple A ወይም ደግሞ Shift plus A ማድረግ እንችላለን። እቺ በአልፋ ሆና ራቧን ለመጻፍ ከፈለግን ደግሞ አራት ጊዜ አ መንካት ወይም ደግሞ Shift plus double A ወይም ደግሞ shift ነክተን A ካረግን በኋላ ደግመን A ን ከነካን ያንን ይሰጠናል ማለት ነው። እንዲሁም እዚህ ጋር ደግሞ የዚሁኑ ዝርያ ሆኖ A ን ለመጻፍ IE ወይም ደግሞ AIE ሁለቱንም ስንጠቀም ይሰጠናል ማለት ነው። ለምሳሌ I ነች፣ L አይደለችም፣ capital I ሆና ነው። ወይም ደግሞ AIE ብናረግም ይጽፍልናል ማለት ነው። እዚህ ጋርም እንደምታዩት የአይኑ አን የ A ን ለመጻፍ ማለት ነው ሶስት ጊዜ A ከዛ IE አድርገን መጻፍ እንችላለን። ወይም ደግሞ Shift plus IE ማድረግ እንችላለን። E ን ለመጻፍ በዚህ መልኩ I ን ብቻ ወይም ደግሞ AI ን ስናደርግ ይመጣልናል። እዚህ ጋር triple A I ስናደርግ የአይኗ አን E እንጽፋለን። እንዲሁም ደግሞ Shift plus I ስናደርግ ደግሞ ይመጣልናል። እነዚህ እናንተ የተመቻችሁን አንዱን ቀለል የሚላችሁ መጠቀም ትችላላችሁ። ኡ ለመጻፍ U ወይም ደግሞ AU ማድረግ ትችላላችሁ ማለት ነው። እችኛዋ ለአልፋ ለአይኑ አ ከሆነ ደግሞ triple A U ወይም ደግሞ Shift U፣ ቀለል የሚለው Shift U ነው። እሱን መጠቀም ትችላላችሁ ማለት ነው። እንግዲህ ቅድም የነገርኳችሁን አሁን በተግባር የተወሰኑትን እንጻፍና እኔ እንዳልኳችሁ የኛውን keyboard ኣችን እዚችኛው Amharic የምትለዋ ላይ አረጋታለሁ። ከዛ ለምሳሌ ሀ ፊደሏን ብቻ ስነካ ህ ነው የምትመጣልኝ። E ን ስነካት ሀ ይሆንልኛል ማለት ነው። ከዛ ሁ ማድረግ ፈልግ H እና U ን አረጋለሁ ማለት ነው። ሂ ማድረግ ስፈለግ ደግሞ HE አረጋለሁ ማለት ነው። ሀ ለማድረግ ስፈለግ ደግሞ HA አረጋለሁ ማለት ነው። በዚህ መልኩ ሌሎችን ፊደላት እጽፋለሁ። ከዛ ሀ ሁ ሂ ሃ ሄ I፣ I ን ስነካት ሂ ትሆናለች። A ን E ን ደግሜ ስነካ ደግሞ ሄ ትሆናለች። ህ የሚመጣልኝ ደግሞ በዚህ መልኩ ራሱን ብቻ ስጽፈው ይመጣል። ከዛ ሆ ማለት ስፈልግ ደግሞ H እና O ን አረጋታለሁ ማለት ነው። ሆ ትሆናለች። እንዳልኳችሁ ቅድም ደግሞ ጉራይ ሆሄያትን የሚባሉት ወይም ደግሞ ቅጥያ ሆሄያትን ደግሞ ለመጻፍ HUA ሳረጋት ራሷን ቀይራ ወደ ኋ ትመለሳለች ማለት ነው። የዚህን ዝርያ ብቻ እኔ እስኪ ለምሳሌ double H ባረግ፣ H ነካው፣ double ስነካ ሀመር መጣልኝ። ከዛ E ን ስነካው ይሄኛውን መጣልኝ ማለት ነው። እሺ፣ double ነካሁት፣ ከዛ U ነካሁት፣ ከዛ A ነካሁት። በዚህ ፊደል መጥቶልኛል። እንደዚህ አይነት ፊደል ግን አለ? እስኪ comment ላይ ምናልባት የአማርኛ ፊደላት ሁሉም አላቸው የሚለውን እስኪ ባለሙያዎች ካላችሁ comment ብታደርጉን እና ድጋሚ እኛም detail ብናያቸው፣ እነዚህ ፊደላት በደንብ detail አይተናቸው የሚስተካከሉ ነገሮች እንድናስተካክል ማለት ነው። እና ብዙ እንደዚህ አይነት ጥያቄዎች ስላሉ ነው ማለት ነው። በዚህ መልኩ መጠቀም ትችላላችሁ ማለት ነው። ይሄ አሁን የተማርንበትን document ሙሉን ቴሌግራም ላይ አስቀምጥላችኋለሁ። እንግዲህ comment ኣችሁን አይለየን አይለየን። እንግዲህ በቅንነት ደግሞ like ማድረጋችሁን አትርሱ። አመሰግናለሁ። የዛሬው ትምህርት ይህን ይመስል ነበር። እንዴት አገኛችሁት? የተለየ ምን ሀሳብ አገኛችሁበት? እስቲ በ comment አስቀምጡልኝ። ቀጣይ ቪዲዮዎች እንዲደርሳችሁ subscribe ያድርጉ፣ የደወል ምልክቷንም ይጫኑ። እናመሰግናለን።